የፖለቲካችን ይሁዳ ማን ነው? ኢትዮጵያ ሕማማት ላይ ነች። ከፊል ወገን እጁን በንጹሐን ሞት አጨማልቆ እንደ ጲላጦስ ንጹሕ ነኝ ይላል። የቀረው እንደ አስርቆቱ ይሁዳ ለሆዱ አድሮ ክህደትን ወዷል። መምህሩን ለሞት ድሯል። አንዳንዱ እንደ ጴጥሮስ ግራ ተጋብቷል። ነገሩ ልክ እንዳልሆነ ቢያውቅም ድፍረት አጥቷል። በመሆኑም ለመኖር ሲል የወዳጁን ሕመም ደፍሮ ለመናገር ይፈራል። ሰው ማነ ሲለውም ራሱን ይደብቃል። ኢትዮጵያውያን ዛሬ ጲላጦስ፣ ይሁዳ ወይም ጴጥሮስን ብቻ አይደሉም፣ ክርስቶስን በደቦ እንደሰቀሉት ጨካኞችም ጭምር እንጂ። ይህ አራት ኪሎ ሚዲያ ነው። የዛሬው ልዩ ጥንቅራችን ተጀምሯል። መሰናዷችን በብልጽግና ወንጌል ውስጥ ስላለው ስነ ስቅለት ይተርካል። ገጻችንን subscribe፣ share እና like እንድታደርጉ እየጋበዝን ወደዛው እናልፋለን። ብልጽግና ፓርቲ ወንጌላዊ ነው የሚሉ ድምጾች አዲስ አይደሉም። በመላው ዓለም የሚታወቀውን የ Prosperity Gospel አርማ ሳይቀር የተዋሰው ገዢው ፓርቲ ለሀገራዊ ችግሮች መፍትሄ የሚላቸው ጉዳዮች ሁሉ ከሚታይና ከሚዳሰሰው ይልቅ ረቂቅነት ይገንባቸዋል። ጠቅላይ ሚኒስትሩ ብዙዎቻችሁ የኢትዮጵያ መዳረሻ የት ነው ትሉኛላችሁ፣ የኢትዮጵያ መዳረሻማ ያው ሰማይ ቤት ነው እንጂ የት ይሆናል ንግግርም ይህንኑ ያጠናክራል። ብልጽግናዊ ወንጌል ቀላል የማይባልን የሃይማኖት ብሔርተኝነት ዳግም ወደ ፖለቲካ ሰገነቱ ላይ ያስቀምጧል። ዛሬ ቁጥሩ ቀላል የማይባል የፕሮቴስታንት ነቢይ ኢትዮጵያ ካለ ጠቅላይ ሚኒስትር አብይ ትፈርሳለች እያለ ይሰብካል። በርከት ያለው አማኝም ፖለቲካና እምነቱን ቀላቅሎ ፕሮቴስታንታዊ ብሔርተኛ ወደ መሆን እየተሸጋገረ ይመስላል። የአገሬው ፖለቲካ ከንጉሱ ዘመን በኋላ ዳግም ወንጌልን ከስልጣን የሚያጣቅስ ሆኗል። ዋና ማጠንጠኛው ደግሞ ከፍ ተብሎ የተጠቀሰው ዓለም አቀፋዊ ብልጽግናዊ ወንጌል ነው። የብልጽግና ወንጌል መነሻውን አሜሪካ ያደረገና ከፕሮቴስታንት ቤተ ክርስቲያን ተነጥሎ የራሱን መንገድ አስተምሮ እንደሆነ ይጠቀሳል። ይህ ወንጌል ከሞራላዊ ጉዳዮች ይልቅ ለስነ ልቦና ቅርበት ያለው ሲሆን የሰው ልጅ በጎ ነገር ከተመኘ በጎ ነገርን ከፈጣሪው ማግኘት ይችላል ብሎ ይሰብካል። በዚህ የእምነት አስተምሮ ዋና ማጠንጠኛ ሀብት ማፍራት ሲሆን ይህም ከስራ ይልቅ ከፈጣሪ ዘንድ እንደሆነ ይጠቅሳል። መልካም ቃላትና ምኞትም በጌታ ፈቃድ ታጅቦ ለስኬት እንደሚያበቃ ያስተምራል። አሜሪካ ለተወሰኑ ዓመታት ከተሰበከ በኋላ ዓለምም ሆነ መጽሐፍ ቅዱስን የዋጀ አይደለም በሚል ትችት ሲሰነዘርበት ቆይቷል። ይሁንና በምዕራቡ ዓለም ያሻውን ያህል ያልተስፋፋው የብልጽግና ወንጌል በደቡብ አፍሪካ በኩል ወደ አፍሪካ ሀገራት መሰራጨት ጀመረም። የኢትዮጵያ ወንጌላውያንም ወደ ደቡብ አፍሪካ እያመሩ አስተምሮን ተከታትለው በአገራቸው ለማስተማር ጥረዋል። እንዲህም ሆኖ ግን በውጭ ዓለም የተሰማው ብልጽግና ወንጌልን የመንቀፍ እንቅስቃሴ በኢትዮጵያም መስተዋሉ አልቀረም። በመሆኑም ሃይማኖታዊ የሚባለው ብልጽግና ወንጌል ብዙ ስር መስደድ አልቻለም። ይሁንና አስተሳሰቡ በሃይማኖታዊ ተቋም ውስጥ ቦታ ቢያጣም በፖለቲካችን ውስጥ ግን እየሰረገ ስለመሄዱ ተደጋግሞ እየተነገረ ነው። እንዲህ ያለው ሐሳብ ደግሞ ከማንም በፊት አስቀድሞ መስማት የተጀመረው ከፕሮቴስታንት ተከታዮች ነው። ለእነዚህ ወገኖች የአገሪቱ ገዢ ፓርቲ ስምን ብቻ ሳይሆን ተግባሩንም የተዋሰው ከዓለም አቀፉ ብልጽግናዊ ወንጌል ነው። ትችቱ በዚህ አያበቃም። ለአስተያየት ሰጪዎቹ የኢህአዴግ ወራሽ የሆነው የብልጽግና ፓርቲ አርማ ከብልጽግና ወንጌላዊት ቤተ ክርስቲያን ጋር መመሳሰሉም የአጋጣሚ ጉዳይ ሳይሆን ታስቦበት ነው። የዓለም አቀፉ ብልጽግና ወንጌል ቁሳዊም ሆነ የገንዘብ ሀብት የሚገኘው ከአምላክ ዘንድ ነው ብሎ ያምናል። ከፍ ብለን እንደጠቀስነውም በጎ ንግግሮችና አነቃቂ ሀሳቦች የስኬት ቁልፍ እንደሆኑ ያስረዳል። የብልጽግና ፓርቲን የብልጽግና ወንጌላዊ ነው የሚሉ ወገኖች ታዲያም ጠቅላይ ሚኒስትሩ ባለፉት 4 ዓመታት የሄዱበት መንገድ ለዚህ እስረኛ ነው ብሎ ይሟገታሉ። ጠቅላይ ሚኒስትር አብይ አህመድን የማይጨበጥ አምሮት እስረኛም ለሀገራዊ ችግሮች ተግባራዊ ምላሽ ከመስጠት ይልቅ በአጓጊ ቃላት እንደ ብልጽግና ወንጌላውያን ለውጥ መምጣት ይችላል ብሎ የሚያምን ሲሉም ይተቹታል። የግራ ቀኙን ትችት ሙግት ቅርበት ላላቸው ሰዎች ትተን ሃይማኖታዊውን ጉዳይ በፖለቲካችን ውስጥ በሌላ አንጻር እንመልከተው። ኢትዮጵያ ላለፉት ዓመታት ፖለቲካዊ ሕማማት ላይ ናት። ዜጎቿ በአያሌው በጦርነት አልቀዋል። የቤልጅየሙ ጌንት ዩኒቨርሲቲ በቅርቡ እንዳስታወቀው ከሰሜኑ ጦርነት ጋር በተያያዘ በትግራይ ብቻ 500 ሺህ የሚጠጋ ሕዝብ አልቋል። ከእነዚህ ውስጥ በረሃብና በሕክምና እጦት ያለፉት የአሃዙን ግማሽ ያህል ይሸፍናሉ። በፖለቲካችን ሕመም ምክንያት በተነሳው የወንድማማቾች ጦርነትም በመቶ ሺዎች የሚቆጠሩ ወጣቶች ላይመለሱ አሸልበዋል። የኢትዮጵያ ሕማማት ለትግራይ ብቻ የመጣ አይደለም። ከ11 ሚሊዮን በላይ የአማራ ክልል ነዋሪዎች ረሃብተኛ ሆነው የዕለት ቀለባቸውን ከበጎ አድራጊዎች ይጠብቃሉ። በአገሪቱ ፖለቲካዊ ቀውስ የተነሳ አላፍት ከኦሮሚያ ክልል ተፈናቅለዋል። ቁጥራቸው ቀላል የማይባሉ ሞተዋል። በወለጋ የታጠቁ ቡድኖች ከመንግስት ኃይሎች ሰፋሪ በሁለት ጥይት ይመታል በሚሉት ብሂል በርካታ ንጹሐን በማንና እንዴት ሕይወታቸው እንዳለፈ ሳይታወቅ የጅብ ራት ሆኗል። ማንነትን መሰረት ባደረጉ ግጭቶች በቤንሻንጉልም ይሁን በሲዳማ፣ በሶማሌም ይሁን በአሪ ብሔረሰብ አሁንም የንጹሐን ሕይወት እያለፈ ነው። ነገር ግን ገዢው ፓርቲ ከተደገሰው ነገር አንጻር የደረሰው ትንሽ ነው ከሚል ብልጽግናዊ የተስፋ ወንጌል ያለፈ እዚህ ግባ የሚባል ሰላምና መረጋጋት ማስፈን አልቻለም። እንደውም በለውጥ ዋዜማና ማግስት የነበሩት የተበታተኑ ግጭቶች አሁን መልክ ይዘው በጦርነት ደረጃ የሚጠሩ ሆነዋል። የተባበሩት መንግስታት ድርጅትም በዓመት ውስጥ ከ14 ጊዜ በላይ ስለ ኢትዮጵያ እንዲወያይ አድርገዋል። አዎ፣ ኢትዮጵያ ሕማማት ላይ ነች። ዜጎቿ ከፖለቲካዊ ቀውስ በባሰ በኢኮኖሚ ቀውስ እየተፈተኑ ነው። በአገሪቱ ያለው የምግብ ዋጋ ግሽበት ካለፈው ዓመት ጋር ሲነጻጸር 40 በመቶን ተሻግሯል። የውጭ አበዳሪዎች ፊት የነሱት የአራት ኪሎ አስተዳደር የመጠባበቂያ የውጭ ምንዛሪ አቅሙ ማሽቆልቆሉ ተሰምቷል። የሀገራችን ስቃይ በሕማማት የሚገለጸው የከፋ በመሆኑ ብቻ አይደለም፣ ይልቁንስ የከፋውን ስቅለትም የያዘ በመሆኑ ነው። ኢትዮጵያ ከገባችበት መስቀልቅል በቶሎ ትወጣለች ብሎ መገመት የፖለቲካ አላዋቂነት ነው። ቢያንስ ጦርነቱ ጥሎት የሄደውን ፖለቲካዊና ኢኮኖሚያዊ ዳፋም ለዓመታት መዝለቁ ትንሹ ትልቁ ፈተናችን አይደለም። የሰሜኑ ጦርነት አሁንም አልተቋጨም። መተማመን የተሳናቸው ተፋላሚ ኃይሎች ወደ መግባባት መምጣት የሰማይ ያህል ርቋቸዋል። የትግራይ ክልላዊ መንግስት በርካታ ቁጥር ያለውን ወታደር ማስመረቁ ተሰምቷል። የክልሉ መንግስትም ለተባበሩት መንግስታት ድርጅት ከወትሮ ጠንከር ያለ መልእክት ልኳል። አዲስ አበባ ለሰላም ቁርጠኛ ባለመሆኗ በርካታ ዜጎቼ ሕይወታቸው በሕክምና እጦትና በረሃብ እያለፈ ነው ብሏል። መፍትሄ ያደረገው ደግሞ ዳግም ወደ ጦርነት መግባትን ይመስላል። የጠቅላይ ሚኒስትር አብይ አህመድ አስተዳደር ከቅርብ ጊዜያት ወዲህ ስለ ሰላም አብዝቶ ቢሰብክም፣ የትግራይ ህዝብ ህዝቤ ነውና አይራብም ቢልም ተግባራዊ ምላሽ መስጠቱ ላይ ግን እየተወቀሰ ነው። ዶክተር አብይ ከወራት በፊት ለተወካዮች ምክር ቤት ኦነግ ሸኔን ለምን ህዝቡ ተሸከመው የሚለውን ጥያቄ ሳንመልስ ወደ ኃይል እርምጃ መግባት ትርፉ ልፋት ነው ቢሉም፣ ከወራት በኋላ ግን ሰራዊታቸውን አዘው ኦሮሚያ ውስጥ ጦርነት እየተካሄደ ይገኛል። ሁለቱም ወገኖች ድል እንደቀናቸው ይናገሩ ይዘዋል። ላም አለኝ በሰማይ ወተቷንም አላይ በሚል ብልጽግናዊ ወንጌል እየተመራ ነው ተብሎ የሚታማው ብልጽግና ፓርቲ አሁንም ጥሩ ቃላትን በመናገር መልካም ነገርን እንውረስ በሚለው መንገዱ ገፍቶበታል። በዚህ የተነሳም የኢትዮጵያ መጪ ዘመን አስፈሪ መሆኑን የሚጠቁሙ በርካታ ምልክቶች ቢታዩም፣ ገዢው ፓርቲ ግን ስለ እነሱ በወጉ አስቦ መፍትሄ ለመስጠት ከመንቀሳቀስ ይልቅ ቸር ተመኝ ቸር እንድታገኝ በሚል ሰማያዊ ቃል ወደፊት መጓዝን መርጧል። ብሔርተኝነት ልቦናውን የወረሰው ሰፊው ሕዝብም በጋራ ለመዳን ከመጣር ይልቅ በየጎጡ ተከቶ ጠላቴ በሞተ ማግስት ልሙት የሚል ተስፋን ሰንቋል። አሁን ኢትዮጵያ ሕማማት ላይ ናት። ይህ ሕማማት ትንሣኤ ያለው የለውም የሚለው የሚወሰነው ግን በሁሉም ዜጋ ጥረት ነው። ይህ ማለት ግን ድርሻችን ሁሉ እኩል ነው ማለት አይደለም። ከሁሉም በፊት ገዢዎቻችን ብልጽግናዊ ከሚመስለው ወንጌል መላቀቅ አለባቸው። በመልካም ቃላት የተገነባ ሀገር የለም። ጥሩ ሐሳብ በመስበክም ሀገር ከመፍረስ አይድንም። በመሆኑም ከምናብ ወደ እውነት፣ ከወንጌል ወደ ፖለቲካ መምጣት የመጀመሪያው ትልቁ ተግባር ነው። ከዚህ በኋላ ያለው ነገር የኢትዮጵያን ትንሣኤ ባያመጣ እንኳን ሕማማቱን ግን ማሳጠር ይችላል። አራት ኪሎ ልዩ ጥንቅሯን አበቃች። ስለነበረን ጊዜ እናመሰግናለን።